እያንዳንዷ ቀን የጦርነት ጊዜ ነበረች። እያንዳንዷ ቀን ለቤተ ክርስቲያን የፈተና ቀን ነበረች።
በርካታ መጽሐፍት ተቃጠሉ፣ በርካታ ሊቃውንት ሞቱ። በቃልም በመጽሐፍም የነበረው ማስረጃ ጠፋ።
የምታስብበት፣ የምትናገርበት፣ ውበቷ ደምግባቷ የሚገለጽበት ነፍስ አላት ሀገር።
ታሪክ ራሱ ቦታውን ስቶ የሚገኘው ዛሬ ነው በግራኝ አህመድ ወረራ ምክንያት።
ይጠፉ ነበረ፣ ይዘረፉ ነበረ፣ ይቃጠሉ ነበረ እና እነዚህን ማሰብ ይቻላል።
አህመድ ግራኝ የኢትዮጵያን ነፍስም አጥፍቷል። ነፍሷ ገዳማት ናቸው።
ያልተገባ ፍረጃ በመስጠት ባልተገባ መንገድ በመቃኘት
በቱርክ ግስጋሴ ውስጥ የዚህ የኦቶማን ቱርኮች መስፋፋት ጋር ጀምሮ ያንን አካባቢ የመያዝ ትልቅ ህልም አለ እና ኢትዮጵያንም በዛ በስራቸው የማንበርከክ ምኞት ነበር።
ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ቅዱሳን ዘውትር ቅዳሜ በዚህ ሰዓት ወደ እናንተ የምናቀርብላችሁ ሳምንታዊው የዕቅበተ እምነት መርሃ ግብራችን ነው። ከስድስተኛው መቶ ክፍለ ዘመን እስከ 16ኛው መቶ ክፍለ ዘመን በቤተክርስቲያናችን ላይ የደረሱ ብዙ ስደቶች፣ መከራዎች አሉ። ከነዛ መካከል ግን በጉልህ የሚታወቀው ኢማም አህመድ ኢብን ኢብራሂም አልጋዚ ወይም ግራኝ አህመድ የተባለ የሚጠራው በቤተክርስቲያን ላይ ብዙ ጉዳቶችን አድርሷል። በሱም ጉዳይ ላይ እንደሚታወቀው ብዙ የታሪክ ሽሚያዎችም ይታያሉ። አድርጓል፣ አላደረገም የሚሉ እነዚህ መጥራትም ስላለባቸው እንደ ቤተክርስቲያን ልጅነታችንም እነዚህን ነገሮች አድምተን በአግባቡ ማወቅ ስለሚገባን ቤተክርስቲያናችን ላይ ያሳረፋቸው አሻራዎች ምንድን ናቸው፣ ጠባሳዎች እና እነዛ ምን ይመስላሉ የሚሉትን ነው ለማየት የምንሞክረው። በእርግጥ እኛ ቤተክርስቲያን ላይ ያደረሰው ጉዳት ከባድ ነው። ለ16 ዓመታት የደረሰ ነው። ግን አንዳንድ አሃታ ቤተክርስቲያናትን ስናይ ከዛም በላይ መከራ ደርሶባቸው የተቋቋሙ ደግሞ በታሪክ እናገኛለን። እሱን ብቻ ምክንያት አድርጎ መድከም መስነፍ ተገቢ ባይሆንም ግን እውነት ስለሆነ መነገር ስላለበት መታወቅ ስላለበት ያንን በተመለከተ ደግሞ ከዚህ በመቀጠል መርሃ ግብር አዘጋጅተንላችኋል። ተከታትለን እንመለስ።
መምህር ጥሩ አድርገው አንደርድረውናል ወደምንፈልገው ሀሳብ። ሁለት ነገር ነው እንግዲህ እየያዝን ያለ ነው። ተመልካቾቻችን እንድትረዱ የምንፈልገው ሀገራችን ኢትዮጵያ እንደ ኢትዮጵያና እንደገና ደግሞ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት ነጥቦች ነው እያነሳን ያለ ነው። የነበሯት ጥሩ ነገሮችም ያጣቻቸው ወይም ደግሞ የጠፉባትም። ስለዚህ ሁለቱን ነጥቦች እንዳትዘነጉብን። እያጠናን ያለነው ታሪክ ስለሆነ ታሪክ ደግሞ ሀገርን ስናነሳ ቤተክርስቲያንን፣ ቤተክርስቲያንን ስናነሳ ሀገርን እያነሳን እንደምንሄድ እዚህ ላይ እንድንረዳ ነው። እንግዲህ በኩረ ትጉሃን ወደ እርስዎ ልንደርደርና ሀገራችን ኢትዮጵያ በሁለት በኩል ያጣቻቸው ነገሮች አሉ። በተለይ በዚህ በ16ኛው መቶ ክፍለ ዘመን አሁን ተንደርድረን እንግዲህ 16 ላይ ደርሰናል። ማረፊያችንም የሆነው ሰፋ ያለውን ውይይት እዚህ ላይ ነው የምናደርገውና በዚህ ወቅት ማዕከላዊ መንግስቱ ያጣው ነገር ምን ነበረ? አፄ ልብነ ድንግል ጀምረን እንግዲህ ስናነሳ ያጣናቸው ብዙ ነገሮች ነበሩ እና እዚያ ላይ ያጣናቸው ምንድን ናቸው? የታሪክ መጻሕፍት ምን ይላሉ በሀገር ደረጃ? ሁለተኛ ደግሞ እንደ ቤተ ክርስቲያንም ቅድም ነጥቧን አንስተዋታል። እንደ ቤተ ክርስቲያንም ያጣናቸው ነገሮች አሉ። ስለዚህ እነዚህ ያጣናቸው ነገሮች ምንድን ናቸው፣ ምክንያታቸውም የሚለው ላይ ሰፋ አድርገው ማብራሪያ ቢሰጡን።
እሺ፣ እንግዲህ ኢትዮጵያ በዚህ ቀይ ባህር ዳርቻ ላይ ተታካ ያለች ሀገር በመሆኗ እና በጣም ምቹ መሆኗ ለሌላው ለአውሮፓና ከዛም ከአውሮፓ ውጭ ላሉት የመጓጓዣ መገናኛ ትልቅ ማዕከል ስለሆነች እንደ በቱርክ ግስጋሴ ውስጥ የዚህ የኦቶማን ቱርኮች መስፋፋት ጋር ጀምሮ ያንን አካባቢ የመያዝ ትልቅ ህልም አለ እና ኢትዮጵያንም በዛ በስራቸው የማንበርከክ ምኞት ነበረ እና ይህንን ምኞት ለማሳካት በቀጥታ ቢመጣ ደግሞ ስለማይቻል ከውስጥ እንደ ግራኝ አይነቶችን በመደገፍ የተፈጠረው እንቅስቃሴ ጦርነት ከምስራቅ ኢትዮጵያ ተነስቶ ወደ ሰሜን ኢትዮጵያ ድረስ በሚሄድበት ሰዓት እያንዳንዷ ቀን የጦርነት ጊዜ ነበረች። እያንዳንዷ ቀን ለቤተ ክርስቲያን የፈተና ቀን ነበረች እና በዛ አውዳሚ በነበረ ጦርነት ብዙ የቀሳውስት መገልገያ ንዋያተ ቅዱሳት ሁሉ ልዩ ልዩ ቦታዎች ይቀመጡ ነበረ፣ ይጠፉ ነበረ፣ ይዘረፉ ነበረ፣ ይቃጠሉ ነበረ እና እነዚህን ማሰብ ይቻላል። እና እስከዚህ ሸዋ ድረስ እስከሚደርስ ራሱ ከፍተኛ ጦርነት ነው የተደረገው ታሪክ ጸሐፊያን እንደሚገልጿቸው። አሁንም ደግሞ በየአጋጣሚው ከየቦታው የሚገኙ የመገልገያ የቤተ ክርስቲያኒቱ ቁሳቁሶች ታቦታት ሳይቀሩ በዛን ዘመን የደረሰውን ግፍ፣ መከራ፣ ስቃይ የሚያሳዩ ናቸው እና ገና የኢትዮጵያ በዛን ወቅት የጠፉ ንብረቶች ገና አልተገኙም። ገና መዓት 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 አለ እና ይሄ ጥፋቱን ማሰብ ይቻላል። መንግስት የማዕከላዊ መንግስት እየተገፋ ወደ ሰሜን ኢትዮጵያ እንዴት እየሄደ እንደነበር በዚሁ በጦርነቱ ሳቢያ እንደገናም ደግሞ ሌላ ተስፋፊዎች ወይም ደግሞ የማህበረሰብ ቀውስም ስለነበረ አንዱ ሌላውን እያስለቀቀ ሌላው የለቀቀበት ቦታ በመገኘት ወይም ቦታ በመያዝ ሌሎቹ ደግሞ ከቤተ ክርስቲያን ጋር የተገናኙቱ እየተገፉ እንዲሄዱ በየጉድባ ውስጥ እንዲገቡ እና ባገኙት የነጻነት ቦታ እንዲሄዱ ተደርጓልና አንዳንድ አሁን ወደ ጣና አካባቢ አንዳንድ አባቶች ሲናገሩ እዛ አካባቢ ያሉ አንዳንድ ታቦቶች የሸዋ ታቦቶች እንደሆኑ በጦርነቱ አጋጣሚ የመጡ፣ ይሄ የሚያሳየው ምን ያህል እየተገፋ በወቅቱ ወደ ሰሜን ኢትዮጵያ እንደሄደ ያሳያል። በእምነቷ ውስጥ የነበረው ስርዓት እና የተለያዩ ኢትዮጵያን ሃይማኖትም ለማስቀየር የነበራትን መሰረታዊ ሃይማኖት እና በአስተዳደር ውስጥም ነገስታትን ቀብታ የምትሾምበት መርቃ ለአስተዳደር እንዲበቁ የምታደርግበት ስርዓት እንዲፈርስ ነው አንዱ ያ ጥረት የተደረገው። ያንን ሁሉ በጊዜ ሂደት ረጅም ዓመታት ተቆጥረዋል። ይሄ ሁሉ ዓመታት እንግዲህ ተገፍቶ ተገፍቶ ወደ ሰሜን ኢትዮጵያ ጣናና ጎንደር አካባቢ ብቻ እስከሚቀሩ ድረስ ኢትዮጵያ በጣም በጣም ትልቅ አደጋ ውስጥ ነበረች እና መሰረታዊ የሆነ እምነቷንም የማጥፋት ዘመቻው ሊሳካ ጥቂት ቦታዎችና ጥቂት እንቅስቃሴዎች ብቻ የቀሩበት ወቅት ነበረ እና በፈጣሪዋም እርዳታ ያ ጦርነት ዘንታራ በር በምትባል ጎንደር አካባቢ በምትገኝ ቦታ ላይ ማብቂያው ሆኖ እንደገና ጦርነቱ ማብቂያው እዛ ይሁን እንጂ ተመልሶ ከተነሳበት ቦታ ድረስ ለመመለስም ጉዞ ተደርጓል እና ነገስታት ገላውዲዮስን ጨምሮ ራሳቸውን መስዋዕት አድርገዋል። ብዙዎች አልቀዋል። ብዙዎች የቤተ ክርስቲያኑ እጅግ የሚያስፈልጉ ሊቃውንት አልቀውባታል እና የዚህን ሁሉ መከራ የተሸከመች ግን ያው በእንጉርጉሮ በሀዘን እንጉርጉሮ ታጠረች ስላልሆነች እነዚህ ብዙ አልተነገሩም፣ ብዙ አልተጻፉም። በቤተ ክርስቲያኒቱ ጸሐፊያን እምብዛም አልተነገሩም። ምክንያቱም አልፏልም በሚባል ነገር ግን አሁን አሁን የማያቸው ነገሮች አዳዲስ መጤ አባባሎች ስላሉ ይህን ሁሉ ግፍ መከራ የመርሳት እንደውም አንዳንዱን ወደ ቅድስናም የመውሰድ እንቅስቃሴዎች ይታያሉና በስርዓት ታሪክን መሰነድ እንደሚያስፈልግ ነው እኔ የሚታየኝ ማለት ይቻላል። እና በአጠቃላይ ያ ጦርነት በዛ ቦታ ላይ ሲጠናቀቅ ዘንታራ በር ላይ እንደገና ኢትዮጵያ ወደ መንበረ ክብሯ ወደ ጥንታዊ ስልጣኔዋ እድገቷ የመጣችበት ትልቅ የመሸጋገሪያ ቦታ ላይ እንደደረሰች ያሳያል። ጎንደር ላይ የተከሰተው የግራኝ መረታት፣ መመታት፣ መሞት፣ ከዛም በኋላ የመጣችው ኢትዮጵያ ደግሞ እንደገና ራሷን ያቋቋመች የመጣችበት ዘመን በታሪክ ውስጥ ይታወሳል ማለት ይቻላል።
መልካም። እሺ፣ በኩረ ትጉሃን መርጌታ ወደ እርስዎ ልምጣ። እዚሁ ላይ የሚያክሉልኝ የዚህ የማዕከላዊ መንግስቱ መዳከም ያመጣቸው ነገሮች አሉ፣ አሁን የተዘረዘሩት አሉ። የቤተ ክርስቲያን ደግሞ ብዙ መጻሕፍት ጠፍተዋል፣ ተቃጥለዋል። የደረሰው ጉዳት እንግዲህ መጠኑ ይህ ነው ተብሎ የሚዘረዘር አይደለም። ግን የመጠኑን ጥልቀት ዘርዝረን አንጨርሰውም እያልን ብዙ ጊዜ ስለማንናገረው የጉዳታችን መጠን ግን አልታወቀም። የቤተክርስቲያን ጉዳቱ አልታወቀም እና የቤተክርስቲያን መጻሕፍት ምን ይላሉ በዚህ ጉዳይ ላይ? ቤተክርስቲያንስ ምንድን ነው እንደው ያጣችው በዚያ ጊዜ አጥታው? የትርጓሜ መጻሕፍት ላይ ለምሳሌ እንዲህ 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 ይልና እነዚያ ማጣቀሻ መጻሕፍት ያልተገኙባቸው ሁሉ እንዳሉ ሊቃውንት ይናገራሉ። ያን ጊዜ ደግሞ የጠፉ ብዙ እና እንደ ሀገርም ደግሞ ያጣ ነው አለ። በዚህ ላይ እንግዲህ ተጨማሪ ማብራሪያዎችን ቢሰጡ ነው።
በጣም ጥሩ። እነሱ ካነሱት ትንሽ ልጨምርና ማዕከላዊው ዘመን መምህር ያነሱት በጣም እጅግ ኢትዮጵያ ወደ ሁለት side ያደገችበት፣ ወደ ላይም ወደ ጎንም ያደገችበት ዘመን ነበረ። ወደ ላይ የተቀደሱ ግን ሊቃውንት የፈሩበት ዘመን ነበር። ቅድስናቸው እግዚአብሔር የደረሰ ግን እውቀታቸውም ምድራዊ እውቀታቸውም ከፍተኛ የሆነ ወላዲያን አእላፍ የተወለዱበት የተገኙበት ዘመን ነበር። በርካታ መጻሕፍት የተገኙበት ዘመን ነበር። እነ ወላዲ አእላፍ አቡነ ኢየሱስ ሞዐ፣ እነ ወላዲ አእላፍ አቡነ መድኃኒነ እግዚእ፣ እነ ወላዲ አእላፍ አቡነ ኤዎስጣቴዎስ፣ እነ ወላዲ አእላፍ አቡነ ተክለ ሃይማኖት፣ እነዚህ ስታያቸው ኢትዮጵያን ከጫፍ ጫፍ ከዮዲት ጥፋት በኋላ የነበረውን እንደገና በአዲስ ያስተካከሉ ናቸው። ገዳማትም በጣም በሰፊው የተገደሙበት፣ ገዳማት ደግሞ center of excellence ሁነው የታገለገሉበት ዘመን ነበር። ይህ ዘመን እንዳሁኑ አይነት ሊቅነት አይደለም የነበራቸው። ማነጻጸር እንዲያስፈልግ እውቀት ቅድስና ከሌለው ጉዳትም ስለሚያስከትል፣ የኢትዮጵያ እውቀት ግን ቅዱስ ቅድስናም እውቀትም የነበረው ስለነበረ የሚጻፉ መጻሕፍቶች እስካሁን ድረስ ዓለምን ወደ ተሻለ ነገር እንደሚመሩ ይታወቃል። ግራኝ ያጠፋው እሱን ሁሉ ነው። ይህ በእንዲህ እንዳለ የአክሱሙ ስልጣኔ የግራኝ ነብዩ መሐመድ መነሳትን ተከትሎ ጠፋ። የማዕከላዊ መንግስት ስልጣኔ ምን ተከትሎ መጣ የሚለውን ትንሽ ማየት ያስፈልግ ይመስለኛል። በየመን፣ በሳውዲ አረቢያ፣ በደቡብ አማው ክፍል ለረጅም ጊዜ በ10ኛው እስከ 11 እስከ 13ኛው ክፍል ዘመን ጀምሮ ከፍተኛ ጦርነትና ረሃብ ተከስቶ ነበር። በተለይም መዝግቦት የሚገኘው ማርቲን የሚባል The Immigrant of Arabs to the East of Africa የሚል መጽሐፍ አለ። እሱ ላይ መዝግቦት ይገኛል። እና ከዛ ከኦማን፣ ከሀድራማውት፣ ከየመን፣ ከሞሮኮ፣ ከቱኒዚያ እየፈለሱ ወደ ምስራቃማው የኢትዮጵያ ክፍል የገቡበት ዘመን ነበር። በተለይ 14ኛው ክፍል በጣም በብዛት የገቡበት እና የሰፈሩትም ዘይላ፣ ደዋሮ፣ ሀረር፣ ባሌ አካባቢ ሰፍረው ነበረ እና በሂደት የራሳቸውን ሱልጣኔት ወደ መመስረት ገቡ። ከንግድ በተጨማሪ ይህ አካል ከሳውዲ አረቢያ ሲመጣ አንድ ሸሪፎች የሚባል ከነቢዩ መሐመድ የሴት ልጅ ፋጡማ የሚወለዱ ሰይዶች፣ ሸሪፎች፣ ሸማይኮች የሚባሉ አሉ። በተለይ ወደ ኢትዮጵያ ፈልሶ የመጣው ሸሪኮች የሚባል ነው። እሱ ደግሞ እንደ ቅዱስ ስለሚታይ መባ ይገባለታል፣ ከሚዘረፈውም አንድ አምስት ያገኛል ነው የሚል የ The Immigrant of Arab to the East of Africa የሚል መጽሐፍ። ከሚዘረፈው ዝርፊያ አንድ ከአምስቱ አንድ እጅ ያገኛል ይላል። እና የራሳቸውን dynasty ሲመሰርቱ ዶክተር ሀብታሙ እንደነገረን ከሆነ ሁለት አንጃዎች ይፈጠሩ ነበር። አንደኛው dynasty ውን የሚመራው ክፍል አለ፣ ሌላኛው ደግሞ jihadist የሆነ group አለ፣ በዘረፋ የሚተዳደር group አለ ብሎ ያነሳል። እና የግራኝን ወረራ ስንመለከት ሶስት እጆች ያሉበት፣ ሶስት ኃይላት፣ የሶስት ሀሳብ interest ያለበት መስሎ ይታያል። አንደኛው የሱልጣኔቶች ነው። ሱልጣኔቶች ወደ ደጋማው አካባቢ ተስፋፍተው መሬቶችን ይዞ አርሶ ለመብላትና ሰፊ ግዛት ለማግኘት interest አላቸው። ሌላኛው ደግሞ የ jihadist group የሚባለው በዘረፋ የሚተዳደረው ወይም ደግሞ ከእነዚህ ከሰይዶች፣ ከሼኮች፣ ከሸሪፎች ጋር የሚገናኘው የወርቅ ንግድ የሚነግደው፣ የባሪያ ንግድ የሚነግደው ክፍል አለ። እሱ ደግሞ ከፍተኛ የሆነ የወርቅ ንግድ ለማግኘት ሲል፣ የባሪያ ንግድ ለማስፋፋት ሲል አንደኛው interest እሱ ነው።
ሌላኛው ግን ትልቅ empire መገንባት የሚፈልገው የኦትማን ቱርክ ነው። ስለዚህ ግራኝ የእነዚህ የሶስቱ interest intersection ውጤት ነው። ግራኝ የእሱ ብቻ ሀሳብ አልነበረም። እንዳልኩ dynasty ዎቹ ወደዚህ መስፋፋት ይፈልጋሉ። ነጋዴዎቹ ደግሞ የአረብ to the east ከኢትዮጵያ ወደ አረብ የሚነግዱ የባሪያ የወርቅ ነጋዴዎች ደግሞ ሰፊ የሆነ የንግድ መስመር ይፈልጋሉ። የባሪያ resource ይፈልጋሉ። የወርቅ resource ይፈልጋሉ። የቅመማ ቅመም resource ይፈልጋሉ። ስለዚህ ግራኝ እሱ እንዲገፋ ይፈልጋሉ። ኦትማን ቱርክ ደግሞ በ1508 ግብፅን ከያዘ በኋላ ለ9 ዓመት ግራኝ ለተከታታይ ዓመት አሰልጥኗል። በዚያ ምክንያት የሰራዊት resource ና የመሳሪያ resource ኡን ከኦትማን ቱርክ ያገኛል። የማነቃቂያ የሰራዊቱን ማነቃቃት ለጦር ሰራዊቱ እንዲዘምት የማደርገውን ደግሞ ከአረብ ነጋዴዎች ከነዚህ ከሰይዶች ወይም ደግሞ ከጂሃዲስቶች ያገኛል። Resource እዚያው dynasty ዎች ያገኛል። በዚህ ምክንያት ነው ወደዚህ የመጣው እና የእሱ የግራኝ መሐመድ ብቻ ጥፋት አልነበረም። የእነዚህ የሶስቱ አካላት intersection ውጤት ነው ግራኝ ነው። ለምን እንደዚያ ሆነ? ለምሳሌ እነዚህ interest ያላቸው group ኦች ጦርነቱን ተዋጊው እንዳይደክም እንዳይዝል የሚሰብኩበት መንገድ የተለየ መንገድ ነበራቸው። የኢትዮጵያ ሀብታም ትሆናላችሁ፣ ከዚህ በበረሃ ውስጥ በዚህ በኦጋዴን በረሃ ከምትኖሩ፣ በሶማሌ በረሃ ከምትኖሩ ወደ ደጋማው ሄዳችሁ የበለጸገች ኢትዮጵያን ታገኛላችሁ፣ ብትሞቱ እንኳን በገነት ይጠብቃችኋል የሚል እንትን አላቸው። እንዲሁም ላንብ አንድ የተጠቀሰ ጥቅስ። "O people of Muhammad, be patient, be a little patient, and you will be obtain much. Here is a black eyed houri in the shade of the sword and the tip of the spear" ይላል። የሙሐመድ ሰዎች ወይ ትንሽ ታገሱ፣ ከዚህ ጦርነት በኋላ አይናቸውን የተኳሉ ከእያንዳንዷ ሰይፍ ከዚያ ከምትገሏት ከምትሞቱባት ሰይፍ ስር የተኳሉ ሴቶችን ታገኛላችሁ በገነት ነው የሚላቸው። ብትሞቱም በገነት ውስጥ መልካም ነገር ይጠብቃችኋል፣ ብትኖሩም ደጋማውን መልካም ምድሩን ታገኛላችሁ እያለ የሚሰብክ ነበር እና ወታደሩ በዛ እንትን የተነቃቃ ነበረ። ሽሻም እንዲጠቀሙ አድርጓቸው ነበር። ስለዚህ በዚህ ምክንያት ከዛ ከጠረፋማው ክፍል ወደ መሀል ክፍል እንዲመጣ ሆኗል። ሌላኛው ደግሞ ህልሞች ደግሞ የሚተረጉሙ ነበሩ። ህልም አየን ብለው ለግራኝ መሐመድ የሚናገሩ ነበር። እንደ አልማግራቢ የሚባል ለምሳሌ አላራጅ የሚባል እንዲህ ይላል። ኢትዮጵያን ወረራ እንደሚፈጸምባት የአላህ ፈቃድ መሆኑን እና በህልሜ ነገረኝ። አላህ ኢትዮጵያን ለመወረርና ለማስለም የመረጠው ደግሞ አህመድ ኢብራሂምን ነው ብሎ አወራ። ህልም እንዳየ ማለት ነው ይሄኛው። አልማግራቢ በበኩሉ ደግሞ ሼህ አህመድ እና ሼህ አቡበከር የተባሉ ጻድቃን በህልሙ እንዳየና እነሱም አህመድ ኢብራሂምን ኢማም ወይም ሱልጣን አትበሉት፣ ማን ነው አሚር ወይም ሱልጣን አትበሉት፣ ኢማም በሉት ብለው እንደነገሩት ይህ ለግራኝ ጆሮ እንዲደርሰው ተደርጓል። እና ግራኝ ከዛ በኋላ ነው ህልሙ ኢትዮጵያን የመግዛት ህልሙ እያደረበት የመጣው በእነዚህ ተጽዕኖ ስር ነው። ከዛ በፊት ግን የነበረው የግራኝ ህልም ልክ እንደ ማፉዝ 20 ዓመት ዘረፋ እንዳካሄደ ሁሉ የግራኝም እንደ ማፉዝ የማፉዝን ወንበር ተተክቶ በዘረፋ አይነት ስሜትና mentality የነበረው ሰው ነበረ። እንግዲህ ይህን ያክል ነው የእነዚህ ኃይላት interest ማለት ነው። ወደ ጠየከኝ ጥያቄ ስመጣ ገድላት የሚነግሩን በጣም ብዙ ነው፣ በጣም ብዙ ነው። የአህመድ ግራኝን ጥፋት ማነጻጸር ካስፈለገ ለምሳሌ ኢትዮጵያ አሁን ያላት አንድ ዩኒቨርሲቲ ያላት አይደል? አዲስ አበባ ዩኒቨርሲቲ ስንት አመቱ ነው? ወደ 60 ምናምን ዓመት ነው። በዚህ አመት ውስጥ ያከማቸውን ቅርስ አስበው፣ በጣም ትልቅ ነው አይደለም? አዲስ አበባ ዩኒቨርሲቲ ድምጥማጡ ቢጠፋ ኢትዮጵያ ምን ትሆናለች ብሎ ማሰብ ነው ቀላሉ ሂሳብ ማለት ነው። የኢትዮጵያ ትልቁ ገዳም የ300 ዓመታት የመካከለኛው ዘመን ገዳማቶቿ ዩኒቨርሲቲዎች ማለት ናቸው። በጣም በርካታ መጻሕፍት የተጻፉባቸው የተከማቹባቸው ናቸው። የኢትዮጵያ ነፍስ የሚቀዳባቸው ናቸው። እነሱ ስታጠፋቸው እዛ ውስጥ ያለውን ቅርስ ታጠፋለህ፣ መጻሕፍቱን ታጠፋለህ፣ ታሪኮችን ታጠፋለህ፣ ሁሉን ነገር ኢትዮጵያን መልኳን ታጠፋለህ። ለምሳሌ አሜሪካን እንበልና ግልጽ እንዲሆን አሁን ያሏት ዩኒቨርሲቲዎች ቢጠፉ ወደ አለመኖርነት ቢመለሱ ብለህ ማሰብ ነው። የግራኝን ጥፋት ከባድ የሚያደርገው በዚህ ልክ ስታስበው ነው። እነ መካነ ስላሴን ስታስብ፣ እነ ሐይቀ እስጢፋኖስን ስታስብ፣ እነ ጣና ገዳማትን ስታስብ፣ እነ ደብረ ሊባኖስን አሰቦት ገዳምን ስታስብ እነዚህ center of excellence የነበሩ ለረጅም ዘመናት ስልጣኔ የዳበረባቸው ናቸው። እነዚህን ወደ ዜሮ ነው የመለሳቸው። ወደ ዜሮ የኢትዮጵያን የ300 የከፍታ ዘመን ወደ ዜሮ ነው የመለሰው። በዛ ምክንያት ነው ከባድ ጥፋት ደርሷል የሚባለው በአህመድ ግራኝ ላይ ማለት ነው። አህመድ ግራኝ የኢትዮጵያን ነፍስም አጥፍቷል። ነፍሷ ገዳማት ናቸው፣ ገዳማት ናቸው። አንዲት ሀገር ሁልጊዜ ነፍስ አላት። የምታስብበት፣ የምትናገርበት፣ ውበቷ ደምግባቷ የሚገለጽበት ነፍስ አላት ሀገር። የዚች ቤተክርስቲያን የዚች ሀገር ደግሞ ነፍሷ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታስባለች፣ በእሷ ልጆች አንደበት ትናገራለች፣ በእሷ ልጆች ትጽፋለች። አጠቃላይ ሕይወት የሚመራው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነፍስነት ነው። እነዚህ ቅድም ያነሳናቸው ኃይላት ያተኮሩትም እዚህ ላይ ነፍሷ ላይ ነው ያተኮሩት። የሀገሪቱ ነፍስ ላይ ነው ያተኮሩት። የቫቲካን መር ጀስዊቶችን ብትለው፣ ይሄ ኦቶማን ቱርክ መር Arabization ብትለው target የሚያደርጉት ነፍሷ ላይ ነው፣ የሀገሪቱ ነፍስ ላይ ነው። ምክንያቱም ነፍስ ከጠፋ ማሰብ ስለሚያቆም ማለት ነው። እና የግራኝ ጥፋት እጅግ በጣም ጥልቅ የሚያደርገው focus ያደረገበት ቦታ ኢትዮጵያ የልብ ትርታ በመሆኑ ነው። እንደው እዚህ ጋር ምዕመናን እንዲረዱት ወይም አድማጮቻችን እንዲረዱ የምፈልገው ነገር ቤተ ክርስቲያንንና ሀገርን አንድ አድርገን የምናየው የስጋና የነፍስ አይነት ውህደት ስለነበራቸው ነው። እስከ 1960 ድረስ የነበራቸው ውህደት የአካልን የስጋና የነፍስ ውህደት ስለነበራቸው ነው። የምትሰራው ስጋ ያለ ነፍስ ምንም እንዳልሆነ ሁሉ ነፍስ ደግሞ ያለ ስጋ ደግሞ ምንም አይቆምም። አንዳቸው በአንዳቸው የሚኖሩ ናቸው። ለ3000 4000 ዓመታት ከጀምሮ ለኢትዮጵያ ትልቅ center ሆና የማሰብ center ሆና ያገለገለችው ቤተክርስቲያን ስለሆነች ማለት ነው። ከአንደኛው dynasty ወደ አንደኛው dynasty እንኳን ሲሸጋገር ለውጥ የለም፣ የ ideology ለውጥ የለም። ምክንያቱም የሚታሰብበት የሀገሪቱ ነፍስ ቤተክርስቲያኒቱ ስለሆነች ከአክሱም dynasty ወደ ዛጉዌ dynasty ሲመጣ፣ ከዛጉዌ dynasty ወደ ሰሎሞናዊ ስርዓት dynasty ሲመጣ የ ideology change የለውም። የነገስታቱ ክብርም ተመሳሳይ ነው። የሚመሩበት ideology ም ተመሳሳይ ነው። የሚያስተዳድሩበት ህዝብ የሚከተለው ሃይማኖት ተመሳሳይ ነው። የሚከተሉት የስልጣኔ መንገድም የተመሳሳይ ነው። ይህ ማለት ምን ማለት ነው? የሀገሪቱ ነፍስ እሷ ቤተክርስቲያኒቱ ናት ማለት ነው። ስለዚህ ኢትዮጵያን የሚያጠቁ ማንኛውም ጠላት በሙሉ focus የሚያደርገው የሚያነጻጽረው ቤተክርስቲያኒቱ የሚሆነው በዚህ ምክንያት ነው። እና የአህመድ ግራኝ ጉዳይ የእነኛ አካላት interest ውጤት ነው በሚል ቢያዝ።
የጥፋቱ መጠን እጅግ በጣም ለመግለጽ ልክ አሁን እንደታዘብ ነው ከአገላለጽ ከሰው ቋንቋ በላይ ስለሆነ ያውም አመታት የፈጀ ቅድም በኩረ ትጉሃን እንዳሉት 15 አመት ጦርነት 3/4ኛውን የኢትዮጵያ ክፍል የሸፈነ የ15 አመት የቆየ ስለሆነ በዛ መጠን ደግሞ እጅግ በጣም ጭካኔ የተሞላው እልቂት፣ ውድመት የተካሄደበት ስለሆነ አንድ የጠቅልሎ ለመናገር አስቸጋሪ ቢሆንም ቁሳዊና መንፈሳዊ ብሎ መክፈል ይቻላል። በመንግስትም በቤተ ክርስቲያንም ላይ የደረሰውን ማለት ነው። በቤተ ክርስቲያን ላይ የደረሰው መርጌታ እንዳሉት በጣም የጎላው ነው። ለምን የነፍስና የስጋ ውህደት ምናልባትም ሌላ መግለጫም ካለ ከዛ በላይ ማለት ኢትዮጵያ ማለትን አሁን አንዱ ወደ ቁሳዊ መንፈሳዊ ብሎ ለመክፈል ከሚያስገድዱ ነገሮች አንዱ ታሪክ ራሱ ነው። ከዛ በቅርስ ረገድ ሲታይ የማይዳሰስ የሚባል ወይም አሁን በያዝነው መንፈሳዊ ለማለት የሚያሰኘን ታሪክ ራሱ ቦታውን ስቶ የሚገኘው ዛሬ በዛ ወረራ ምክንያት ነው። በግራኝ አህመድ ወረራ ምክንያት። ለምን በርካታ መጽሐፍት ተቃጠሉ፣ በርካታ ሊቃውንት ሞቱ። በቃልም በመጽሐፍም የነበረው ማስረጃ ጠፋ። ከዛ በኋላ በተለየ interest መጽሐፍ ለሚፈልጉ ከኢየሱሳውያኑ ጀምሮ ኢየሱሳውያኑ የወለዷቸው የኢትዮጵያ ሊቃውንት ጭምር ክፍት ቦታ አገኙ ማለት ነው። አሁን ኢትዮጵያ በዘመኗ ያልኖረችውን ታሪክ ፈጥረው እንዲነግሩን ያደረጋቸው የታሪክ ሊቃውንት ተብዬዎች ምክንያቱ ያ ነው። ምክንያቱም አብዛኛው አሁን የቦታ ስሞች፣ የቦታ ታሪኮች፣ የኢትዮጵያ አንድነት ጉዳዮች ልክ አሁን ተለያይተው የሚነገሩ የብሔር ጀርባዎች ወዘተ ሁሉ እንዲፈጠሩ ምክንያት የፈጠረው ያ ነው። በቤተ ክርስቲያን ጉዳይ ሲታይ አገልግሎትን ቀድሞ በነበረው ልዕልና ልክ ለማሰብ እንኳን እርግጥ ነው እግዚአብሔር መንፈስ ቅዱስ ያልተለያች ቤተ ክርስቲያን ስለሆነች አሁንም ድረስ ቀደም ሲል እንደተጠቀሰው አምላክ ወልደ አምላክ ብላ ክርስቶስን በማመስገን በሃይማኖት ጸንታ ያለች ቤተ ክርስቲያን መሆኗ ያ ያልተቋረጠው በረድኤተ እግዚአብሔር ቢሆንም ጉድለቶቹን ግን አንረሳም። ቅዱሳት መጻሕፍትም የዛ ጥፋት የዛ ውድመት አካል ስለሆኑ ማለት ነው። አሁን መርጌታ ከጠቃቀሷቸው የጥፋቱን ልክ ከሚያሳዩ የተለዩ ቦታዎች አንዱ የወሎ መካነ ስላሴ ነው አይደል? አንዱ ወሎ መካነ ስላሴ ላይ 2 ቀን አግዘው ደክሟቸው የግራኝ አህመድ ወታደሮች ወይም ለዘረፋ የተመደቡም ቡድኖች ስለነበሩ አግዘው አግዘው ደክሟቸው አለቃቸው መጥቶ አልቆ ነው ይላቸዋል አለ። አልቆ ነው ቢላቸው አረፋቂን ጠቅሰው ተክለ ጻድቅ የሚጽፉት ላይ አይ አላለቀም፣ እኛ ደከመን። እዚህ ይሄን ያህል ተግዞ ተግዞ የማያልቅ ወሎ ብቻ አይደለም። ቅድም በኩረ ትጉሃን ያሉት ውስጥ ሌላው ጠቃሚ የኢትዮጵያ ታሪክ አካል የሚሆነው ክርስትና ደቡብ፣ ምዕራብ ወዘተ ኢትዮጵያ ላይ መቼ ጀምሮ ነው የተሰበከው? የመስፋፋቱ ታሪክ የመቼ ታሪክ ነው ወዘተ ለሚለውም ትልቅ ክፍት ቦታ የፈጠረው ቢኖር ያ ወረራና ጥፋት ነው። ለምን ቢባል ጦርነቱ ከጀመረበት አካባቢ ክርስትናና በኢትዮጵያ ክርስትና በኦርቶዶክሳዊ ተዋሕዶ ክርስትና ውስጥ የነበሩ ሊቃውንትም ለጊዜው ይሰደዱ የነበረው ከደቡብ ወደ ሰሜን፣ ከምዕራብ ወደ ሰሜን ወዘተ ከጦርነቱ አካሄድ አቅጣጫ አኳያ ማለት ነው። ያን የተከተለ ለዚህ አንዱ ማሳያ መርጌታ የጠቀሱት የዶክተር በራራ ሀብታሙ የቀዳሚት አዲስ አበባ የኢትዮጵያ ታሪክ ውስጥ አሁን አዲስ ጉዳይ ሆኖ ለመነገርም ምክንያቱ ያ መሆኑን ማሰብ ያስፈልጋል እዚህ ላይ። ምክንያቱም አንዱ የግራኝ አህመድ ወረራ ኢላማ ወይም የጥፋት target ኡ በራራ ነበረች። ብዙ ሀብት የተከማቸባት፣ ብዙ አብያተ ክርስቲያናት ይገኙባት የነበረ ሊቃውንቱ፣ ገዳማቱ፣ አድባራቱ እንደዛው። ይሄንንም እነ አረብ ፋቂህ አንድ ሁለት እያሉ ከየትኛው ቦታ ምን ያህል ሀብት ተመዘበረ፣ በቀጥታ የት ይሄድ ነበር፣ ጥሩ አድርገው ነበር ቅድም ምድቦቹን የከፋፈሉት። በዛ የተሰረቀውን ንብረት ክፍፍል በራሱ ግጭቶች ነበሩ፣ ሰፊ ግጭቶች የጦርነት ታሪኩን በጊዜ እንዲያበቃ ሊያደርጉ የሚችሉ ጭምር በብዙ ሽምግልና በብዙ ድርድር እንዲቀጥሉ እየሆነ በርካታ የኢትዮጵያ አካባቢዎች የተዘረፉበት ማለት ነው። አንድ ይሄ ዘረፋው ብቻ እንደው በቁሳዊ ነገር ካየነውና ቀላል ቢያደርገው አይምሯችን ቀላል አድርገን እንዳናየው የሚያስገድድ የቤተ ክርስቲያን አባቶች መነኮሳትም የመካነ ስላሴም የሐይቅ እስጢፋኖስም የደብረ ሊባኖስም ገዳማውያን አባቶች የምትፈልጉትን ውሰዱና ገዳሙን ማቃጠል ግን እባካችሁ ተውልን ብለው ተማጽነዋል። ለድርድር ተቀምጠዋል። ውሰዱ፣ ያለበት ይኸው ከፍተን ሰጠናችሁ። ንብረቱን ይወስዳሉ፣ ገዳሙንም ያቃጥላሉ። አባቶችም ቀደም ሲል እንደተባለ ነው በቅዱስ ላሊበላ ውቅር አብያተ ክርስቲያናት ታሪክም ውስጥ ያለ ነው። ራሳቸውን ከህንጻ ቤተ ክርስቲያኑ አስቀድሞ መስዋዕት ለማድረግ የቆረጡ እናቶች አባቶች የታዩበት ጊዜ ነው። ደብረ ሊባኖስ ላይ በተለይ እነዛ ሁሉ አባቶች ወደ እሳቱ መቃጠሉ ላይቀር ወደ እሳቱ ገብተው ያለቁበት የብዙ የኢትዮጵያ ቤተክርስቲያን ሊቃውንትን መጥፋት በጊዜው ላይ ያሳየን ነው። የሚተካ ነገር አለ። በእርግጥ መተካት እንደነበረው ማግኘት ነው ወይ የሚለው ትልቅ ጥያቄ ሊያስነሳ ይችላል። እንደነበረው እግዚአብሔር መንፈስ ቅዱስ በቤተ ክርስቲያን ጉዳይ ውስጥ ያለውን ቦታ የጠባቂነቱን፣ የአመራሩን ወዘተ ማንሳታችን ለዚህ ትልቅ ፋይዳ ቢኖረውም የቅዱሳት መጻሕፍት ከጊዜ ወደ ጊዜ እንደገና በማስታወሻ መጻፍ ተከትለው በተነሱ አባቶች መከለስ ወይም ደግሞ ቅጂ መጻፍ ወዘተ እንደነበረው ተክቷል። አሁንም ብዙ ጥያቄ አለ። እንደ ብፁዕ አቡነ ጎርጎርዮስ የኢትዮጵያ ቤተክርስቲያን ታሪክ ላይ ጽሁፋቸው በረከታቸው ይደርብና አጭር አገላለጽ ያን የጥፋት ጊዜ ሲጠቀልሉት የቤተ ክህነትን ደረጃ መውረድ አስከትሏል ይላል። የደረጃ መውረድ ትርጉሙ ብዙ ነው። አሁን የነበረው ላይ አለመድረስ ያመጣ ሰፊ ጉዳይ ማለት። ስለዚህ ቁሳዊም መንፈሳዊም፣ በመንፈሳዊው እነዚህን በቤተ ክርስቲያን ጉዳዮች ውስጥ አገልግሎቶች ውስጥ የኦርቶዶክሳዊ ሕይወት ደረጃ አንዱና አንዱ ነጠላ ማሳያ የኢትዮጵያ ሕዝብ ከአንድ በላይ ሚስት ማግባትን፣ ዕቁባቶችን መያዝን፣ የውሽማ ዕቁባት ወዘተ እያሉ በየአካባቢ ማስቀመጥን በባህሉ መታገስ የጀመረው ከዛ ጊዜ በኋላ ነው ይላል። ይሄ cultural tolerance የመጣው ለዛ ጉዳይ ከዛ በኋላ መሆኑን በጣም አጉልተው ይነገራሉ። በቤተ ክህነትም የደረጃ መውረድ አስከትሏል። እንዲያንሰራራ በብዙ ጥረት መጥቷል እንጂ የነበረውን ተክቷል ወይ ብዙ ጥያቄ ስላለው፣ በስርዓተ መንግስቱም እንደዛው ቁሳዊም መንፈሳዊም አሁን ኢትዮጵያ ትተዳደርበት የነበረውን ሁሉንም ያግባባ መርህ መሰረቱን ስላሳተ ከዛ በኋላ በመጣ ውስጥ ቀደም ሲል ያነሳሁት የታሪክ ጸሐፊዎችም ጣልቃ ገብነት ሁኔታውን እየቀየሩ ስላሳዩ አሁን ድረስ እየተቀጣጠለ ያለው ጥፋትንም እንዲመጣ በማድረግ ዋናው የታሪክ ክስተት የዛን ጊዜው ጥፋት ነው። ምን ነበር በቤተ ክርስቲያንና በቤተ መንግስት ላይ የሚለው በቀላሉ በዚህ መንገድ ሊታይ ይችላል የሚለውን ለመጨመር ያህል ነው።
መልካም ጥሩ። እሺ ክቡራን ተመልካቾቻችን እያነሳን ያለነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ኢትዮጵያ ከ6ኛው መቶ ክፍለ ዘመን እስከ 16ኛው መቶ ክፍለ ዘመን የሚለውን ነው። ከ6ኛው በተለይ እስከ 15ኛው ድረስ ያለውን እንደ ጠቅለል ባለመልኩ ወይም ደግሞ እንደ መግቢያ እንደ መንደርደሪያ አድርገን እየተወያየን ያለነው በ15ኛውና በ16ኛው መቶ ክፍለ ዘመን እስከ 17ኛው የዘለቀውን የቤተክርስቲያን መከራ፣ ስደትና ስቃይ እንዲሁም ደግሞ በሀገር ላይ የደረሰውን ማዕከላዊ መንግስት መዳከም የነበረውን ችግር ነውና እዚህ ላይ ትኩረት ሰጥታችሁ እንድትከታተሉን አሁንም እንጠይቃለን። እሺ ወደ ቀጣይ ጥያቄ ሲሄድ እዚሁ ጉዳቶቹ ላይ እንግዲህ እየዘረዘርናቸው በደንብ እንሂድ። ጉዳቱን ካጎላ ነው በኋላ ላይ ወደ መፍትሄው ሲመጣ የቤተክርስቲያን ሰዎች ወይም ደግሞ በማዕከላዊ መንግስትም የነበሩ አካላት ምን አደረጉ የሚለውን ለመደምደም ያመቸናልና የታሪክ ዘጋቢዎቻችን ብዙ ነገር ጽፈውልናል። አሁንም የተወሰኑትን አንስታችሁልናልና የሀገር ውስጥም የውጭም የታሪክ ዘጋቢዎች ይህንን 15 ዘመን የነበረውን መከራ የነበረውን ስደት በተለይ በምዕመናን ላይ የነበረ በጣም ስደት ነበረ፣ መከራ ነበረ፣ ሞት ነበረ፣ የአካል መጉደል ነበረ። ይሄ በሰዎች ላይ። ሁለተኛው ደግሞ በቤተክርስቲያን ላይ ራሱ መቃጠል ነበረ፣ መፍረስ ነበረ፣ ቅርስ መዘረፍ ነበረ። በወርቅ የተሰሩ አብያተ ክርስቲያናት ነበሩ አይደለም። ወርቃቸው ቅድም መርጌታ በደንብ አንስተውታል። ያን ወርቅ ከአንድ አምስት መውሰድ ወይም ደግሞ የወርቅ ደሞዝ የሚፈልጉ ሰዎች ይወስዱ ነበርና የታሪክ መጽሐፍትን ስናነብ በተለይ ከኢትዮጵያ ውጭ የነበሩት ወይም ደግሞ የኢትዮጵያውያን ያልሆኑ ተዋጊዎች ያንን ወርቅ በወደብ ላይ ሲሸጥ ከየት አመጣችሁ ይልማ ደሬሳ በደንብ አንስተውታልና ከየት አመጣችሁ ለሚለው እንዲህ አድርገን አግኝተን የሚል ያነሳሉና ይሄማ ካለ ብለው ለመዝረፍ ከመግዛት ለመዝረፍ የመጡ ጦረኞች እንደነበሩ የታሪክ መጽሐፍት ያስረዱናል። እስቲ ተጨማሪ የታሪክ መጽሐፍትን እንዳስና ነባራዊ ሁኔታ ምን እንደሚመስል ለምዕመናንና ይህንን መርሃ ግብር ለሚከታተሉ ግንዛቤ እናስጨብጥ። በኩረ ትጉሃን ከእርሶ ልጀምር።
በመርሃ ግብሩ ጥርት ያለውን ትምህርት ወይ ደግሞ ግራኝ አህመድ ላይ ያለንን ትክክለኛ መረጃ እንደጨበጥን ተስፋ እናደርጋለን። ሳምንት በተመሳሳይ መርሃ ግብር እስከምንገናኝ ድረስ በሰላም ቆዩልን። ወስብሐት ለእግዚአብሔር።